እሺ፣ ኤሎን ማስክ የዓለማችን ምርጥ ቱጃር ሆኗል፣ ጄፍ ቤዞስን በልጦ። ከዚህ ሀብቱ ግን ስድስት የህይወት መሪዎች አሉት። ከነኚህ የህይወት መሪዎች ለዛሬ ስድስቱ ቅምሻዎች ብለን እንጠቅሳለን። ከአንቺ እንጀምር።
ከኔ እንጀምር። ቅድምም እያነሳ ነው ነበረ። የመጀመሪያው መርሁ ምን መሰልክ? ገንዘብ አይደለም ዋናው ጉዳይ። ስራ ላይ፣ ንግድ ላይ፣ ህይወት ላይ፣ ልፋት ላይ ገንዘብ አይደለም። መስራትህ በደንብ በትክክል እየሰራ ከሆነ፣ ያለን ሁሉ አሟጠ እየሰራ ከሆነ ገንዘቡ ላለመምጣት ምንም ጥያቄ የለበትም፣ ይመጣል። ዋናው የስራ ጥራት ላይ አተኩር። እሱ ላይ አተኩረ ስራ፣ ሌላው ነገር ሁሉ ቀስ እያለ ይመጣል። ዋናው ጭንቅላትን ራስ ምታት ሆኖ ገንዘብ ሊይዝህ አይገባም ይለናል።
የስራው ጥራት ገንዘቡን ያመጣል፣ እንዳትረበሽ ይላል።
ያመጣዋል፣ በራሱ ይመጣል።
ሁለተኛው የእሱን መረበሽ ራሱን የፈተሸው የኮሮና ወረርሽኝ አሜሪካን እንዳልነበር ሲያደርጋት፣ ዓለምን ሲጎዳ፣ እንደገና ደግሞ የአሜሪካ የፋይናንስ መስሪያ ቤት ከቢዝነሱ ጋር በተያያዘ ከባድ ክርክር ነበረበት። እነኛ አንተን ሊጎዱህ የመጡ ከመሰለህ እንዳትፈራ፣ የህግ ጣጣውንም ሆነ ኮሮናውን ተቀብሎ አሸናፊ እንደሆነም ይናገራል። እሱ አንዱ ድርጅት እንግዲህ ስፔስ ኤክስ ይባላል። ወደ ጠፈር የላከው ሮኬት ጭምር ፈንድቶበታል፣ ኤሎን ማስክ ማለት ነው። እሱ ግን ችግሩን ከማሰብ ይልቅ ከአዳዲስ ፈጠራዎቹ ጋር በመቆየት ሰው አልባ ተሽከርካሪ ጭምር ወደ ገበያው በማቅረብ እሱን በማስፋፋት በክፉ ዘመን ጭምር ትርፋማ ለመሆን ችሏል። ይሄን የሆንኩት በመጣው ጊዜያዊ ነገር ባለመረበሽ ነው ይላል።
እውነት ነው። ሌላው ደግሞ የተለየና በሳል አመራር ሊኖራችሁ ይገባል። ከተለመደው የዓለም ጉዞ፣ የዓለም ሂደት ከሱ ነገር እስቲ ወጣ በሉና ሌላ መንገድ ይላል። ለዚህ እንግዲህ እሱ እንደ አንድ ማሳያም ጥቅምም ያመጣለት ነው። ይሄ ለየት እኛ እንደ ቅዠት ልናየው እንችላለን። ጨረቃ ላይና ማርስ ላይ መኖር መስራት አለብን ብሎ ያምናል እና እንደ አሳብም ይሄንን ነገር በደንብ አስተዋውቀው ሲያስተዋውቀው በሙሉ ልብና በእርግጠኝነትም ስለነበረ የድርጅቱ የገበያ ድርሻ ሽያጭ ላይ በጣም ከፍተኛ ለውጥ ነው ያስመዘገበለት። አንደኛ የተለየ ሀሳብ ይዞ መምጣቱ፣ ሁለተኛ ደግሞ በዛ ነገር ሙሉና እርግጠኛ ሆኖ ለሰዎች በማስተዋወቁ። ስለዚህ ሁልጊዜም እስቲ ለየት ያለ መንገድ እዩ፣ ለየት ያለ አሰራር፣ ለየት ያለ አማራጮችን ይዛችሁ ኑ ይላል። ይሄ ዋነኛው መንገድ ነው።
ማርስ የሰው ልጅ መኖሪያ ናት ብሎ ራሱ
አዎ፣ መኖሪያ ላይ መኖርና መስራት አለብን ብሏል። እና ይሄ የህዋ የምርምር ራሱ ጨረቃ ምን አለ እንትን ምን አለ ሳይሆን እንዴት እንኖር፣ ማርስ ላይ እንዴት እንኖር፣ እንዴት እንስራ ወደሚለው መቀየር አለበት ብሎ የሚያስብ ሰው ነው። ይሄም ሰዎች አምነውታል። እሱ አምኖበት ስለተናገረ ገጽታውንም በጣም ጨምሮለታል የድርጅቱን።
መልካም። አራተኛው ድፍረት ነው። ድፈሩ ይላል ኤሎን ማስክ። ስራዎች እንደታቀዱት ላይሄዱ ቢችሉም የስራው ግን አንድ አካል ናቸው። መውደቅ መነሳቱ ማለት ነው። ለምሳሌ በስፔስ ኤክስ ድርጅቱ company ው ሶስት አዳዲስ ስራዎች ተቀባይነት አጥተውበት ነበረ። በዚህ ሰዓት የበለጠ ደፈርኩኝ እንጂ አልተረበሽኩም ነው የሚለው። ምክንያቱም ይላል የያዝከው ራዕይ እንጂ በየመካከሉ የሚኖረው መፋረስ አንተን ሊረብሽ አይገባም። ደፍረህ ወደፊት ከሄድክ ከእድል ጋር ትገናኛለህ ይላል።
እውነት ነው። ሌላው ከዚሁ ከድፍረት ጋር ተያይዞ የፈጠራ አብዮተኛ ለመሆን፣ የፈጠራ ሰው ለመሆን ድፍረት ያስፈልገዋል። መነሻው ድፍረት ነው አንተ እንዳልከው። እና ግን ሁልጊዜ ፈጠራ መፍጠር የምንችል፣ አዳዲስ ነገር ለመሞከር ዝግጁ የሆንን ሰዎች እንሁን። ለመሳሳታችን ለመውደቃችን ቦታ አንስጠው። መሳሳታችን መውደቃችን ይጎዳናል ወይም አያራምደንም ብለን ካሰብን ዓለም ላይ እስካሁን የታዩት አዳዲስ ፈጠራዎች ወይም ፈጣሪዎች እንደዚህ ብለው የሚያስቡና ወደ ኋላ ቢቀሩ ኖሮ በጣም አሰልቺ ዓለም ነበር የምትሆንብን። ስለዚህ አዳዲስ ነገር ለመፍጠር ለመሞከር ምንም የማንፈራ አብዮተኛ ሰዎች መሆን አለብን ይላልና ሰዎች እየፈጠሩ እየሞከሩ ሲወድቁ ሲነሱም እነሱን ከመተቸት ይልቅ ድጋሚ ሌላ እንዲሞክሩ እድል የምንሰጥ ሰዎች መሆን አለብን ይለናል።
አብዮተኛ የመጨረሻው ስድስተኛው ትችትን አትፍራ ነው የሚለው። እኔ ኤሎን ማስክ ይላል ስለ ጠፈር ሳወራ ትከስራለህ ያላለኝ የለም። እጅግ በጣም ብዙ ትችቶች፣ ብዙ አሉታዊ ቃሎች ወደ እኔ ይመጡ ነበረ። በምሰራው ስራ ጭምር እየወደኩ እንደሆነ እስከሚሰማኝ ድረስ የሰዎች ቃል እጅግ ሰባሪ ነው። ነገር ግን ትችትን የምትፈራ ከሆነ፣ ከስራው ይልቅ ያንን ቃል የምታሰላስል ከሆነ ስለሚጥልህ እሱን ከተሻገርክ ስኬታማ የማትሆንበት ምክንያት የለም ይላል። ያለውን ሆኖ የዓለማችን ቢሊዮነር ሆኗልና ይህ ሰው በጣም አንድ የሚታመንበት ነገር እኔ ባንክ ላይ ይህን ያህል ገንዘብ አለው የሚባል ባለሀብት መሆን አልፈልግም። በገንዘቤ የምሰራ ለሰዎች የሚጠቅም ስራዎችን የማደርግ መሆን ነው የምሻው ይላል። ስለዚህ ከመሬት ተሻግሮ ማርስን መቆጣጠር ሁሉ እያሰበ ያለ ባለሀብት ነውና እንደዚህ አይነት ባለብሮች ለሰው የሚጠቅም ስራ ላይ ሲደርሱ ከሀብታምነት ስያሜ ተሻግረው ባለጸጋ ይባላሉ። የጸጋ ባለቤት መሆን ደግሞ ቀላል አይደለም። እኛም ሀገር ጸጋው የበዛላቸው ሀብታሞች ይኑሩ እንላለን።
ይኑሩ እንላለን። እውነት ነው።
ስድስት ማዕዘን ይህንን ይመስላል። ስድስቱ ቅምሻዎቻችን ትዕግስት አደናግርና አብርሃም ጻዬ በጋራ አብረን አለን። ስድስት ማዕዘን ከእናንተ ጋር ነው አድማጮቻችን። 8 ሰዓት የጀመረው ፕሮግራማችን ወርሃ መስከረም ከገባ 14ተኛው ቀን ዕለተ አርብ 8 ሰዓት የጀመረው ፕሮግራም እስከ 10 ሰዓት ድረስ ቆይታ ያደርጋል። እንግዲህ በዚህ ቆይታ የተለያዩ ፕሮግራሞችን ወደ እናንተ ስናሳልፍ ቆይታ አድርገናል። አሁን ደግሞ የእንግዳ ሰዓታችን ላይ እንገኛለን። ከዛ በፊት ግን መጽሐፍ ለእናንተ ለመሸለም እንግዲህ ለአምስት አድማጮች የምንሸልምበት ጥያቄ ጠይቀናል። ከደራሲ በዓሉ ግርማ መጽሐፍ መካከል አንደኛውን ላኩልን በ6804፣ እኛ ደግሞ ከዚህ መጽሐፍ እንሸልማችኋለን ማለት ነው። ከደራሲ በዓሉ ግርማ መጽሐፍ መካከል አንደኛውን ብቻ በ6804 ላኩልን፣ እንሸልማችኋለን ማለት ነው። ስለዚህ እንግዳ ሰዓታችን ላይ ያው በሚቀጥለው ሰኞ የዓለም ቱሪዝም ቀን ነው። ቱሪዝም ሲባል ኢትዮጵያ አብራ ትነሳለች። እንግዲህ ኢትዮጵያ የምትነሳበት ምክንያት ያላት ቅርስ፣ ያላት ታሪክ የዓለም ጎብኚዎችን ይስባል። በዚህን ያህል እንደው ምን ያህል ሰርተናል የሚለውንም ለማስታወስ እንዲረዳን ከሱ ጋር አያይዘን ከባለሙያ ጋር እዚህ ቆይታ እናደርጋለን ማለት ነው። ስድስት ማዕዘን ሁሌም ይላል፣ አብረን ስንሆን ሁላችንም እናሸንፋለን። እንግዳችን እንግዲህ ስቱዲዮ ድረስ ደርሷል። አቶ ዳግም ግዛው እዚህ ስቱዲዮ ድረስ ስለመጣ እጅግ እናመሰግናለን።
እኔም እጅግ አድርጌ አመሰግናለሁ። ወደ ተወዳጁ ስድስት ማዕዘን ፕሮግራም እንግዳ ሆኜ ስለተጋበዝኩ አመሰግናለሁ።
መልካም። ቅድም እንዳልኩት ዳግም፣ ሰኞ የዓለም ቱሪዝም ቀን ነው። እንደው እስቲ መነሻ እናድርገው ከዚህ ጋር ተያይዞ።
አዎ፣ እንግዲህ የዓለም ቱሪዝም ቀን ከመነሻው ስንጀምር በዓሉ በ1979 ዓመተ ምህረት በተባበሩት መንግስታት ድርጅት አማካኝነት በነበረው ጠቅላላ ጉባኤ በዓለም አቀፍ ደረጃ የዓለም ቱሪዝም ቀን በሚል እንዲከበር ተወስኖ የነበረ ሲሆን፣ በዋናነት ከ1980 ዓመተ ምህረት ጀምሮ እንደ አውሮፓውያን አቆጣጠር ማለት ነው በዓለም አቀፍ ደረጃ እንዲከበር በተደነገገው መሰረት ሲከበር ቆይቷል ማለት ነው። የዓለም ቱሪዝም ቀን እንግዲህ ይህ የዓለም ቱሪዝም ቀን በዓለም ለ42ኛ ጊዜ እየተከበረ ይገኛል። በኢትዮጵያ ደረጃ ደግሞ ለ34ኛ ጊዜ በሲዳማ ክልል ከመስከረም 12 ጀምሮ እየተከበረ ይገኛል። እንዲሁ በድሬዳዋም ከመስከረም 4 እስከ 6 ድረስ በድሬዳዋ ከተማም ሲከበር ቆይቷል ማለት ነው። እንግዲህ የዓለም ቱሪዝም ቀን በየዓመቱ ሲከበር የተለያዩ ተግባራትን በማከናወን እንዲሁም የራሱ የሆነ መሪ ቃልን በማንገብ ወይም በመያዝ ነው እንግዲህ የሚከበረው። የዘንድሮ የዓለም ቱሪዝም ቀን ወይም መሪ ቃል "Tourism for Inclusive Growth" የሚል መሪ ቃል ይዞ ነው እንግዲህ ብቅ ያለው። ከዚህ ቀደም
ሁሉ አቀፍ እድገት።
ሁለንተናዊ እድገት። አዎ፣ ትንሽ የዘንድሮ የዓለም ቱሪዝም ቀን ለየት የሚያደርገው መሪ ቃሉ ሁሉን አቀፍ ነው። ለምሳሌ ከዚህ ቀደም specific ነበረ የነበረው፣ tourism for peace፣ tourism for development፣ tourism for friendship ነው። የዘንድሮ የዓለም ቱሪዝም ቀን አከባበር ወይም መሪ ቃሉ ግን ሁሉንም ያጠቃልላል። Tourism for political issue ሊሆን ይችላል። Tourism for socio economy፣ socio culture ሊሆን ይችላል። Tourism for friendship፣ tourism for peace ሊሆን ይችላል። ሁሉን አቀፍ በመሆኑ የዘንድሮ የቱሪዝም መሪ ቃል ትንሽ ሰፋ ስለሚል ልዩ ያደርገዋል ማለት ነው። እንግዲህ የዓለም የቱሪዝም ቀን በዋናነት World Tourism Organization ወይም የዓለም የቱሪዝም ድርጅት በዋናነት አስተናባሪው ሲሆን፣ ልክ እንደ ዓለም ዋንጫ ሁሉ፣ ልክ እንደ ኦሎምፒክ ዋንጫ ሁሉ አንድ ሀገር represent ይደረጋል፣ host ያደርገዋል ያንን የቱሪዝም ቀን ይወከልና ለአብነትም በ2020 ኡራጓይ ነበረች የዓለም ቱሪዝም ቀንን host ያደረገችው። በዘንድሮ እንደሚታወቀው ኮትዲቫር ናት እንግዲህ የዚህን የዓለም ቱሪዝም ቀን host በማድረግ እየሰራች ያለችው ማለት ነው። ከዚሁ ጋር በተያያዘ የዓለም ቱሪዝም ቀን በኢትዮጵያ ሲከበር ልዩ ድምቀትን ይዞ ነው የሚመጣው። እንግዲህ እንደሚታወቀው በዩኔስኮ በማይዳሰስ ቅርስነት ተመዝግቦ ያለው የመስቀል ክብረ በዓል ከዚህ ጋር በተያያዘ የዓለም ቱሪዝም ቀን አብሮ በአንድ ሰሞን መከበሩ ትልቅ ድምቀት ይኖረዋል ማለት ነው። ከዚህም በተጨማሪ የኢሬቻ ክብረ በዓል ወይም ስነ ስርዓት አብሮ በዚሁ ወራት ስለሆነ የሚከበረው በኢትዮጵያ ደረጃ የተለየ ድምቀት ይኖረዋል ተብሎ ይታሰባል ማለት ነው።
ምናልባት እንዳልከው መስከረም 17 የእሬቻ በዓልም አለ፣ የመስቀል በዓልም አለ። እንደገና የዓለም ቱሪዝም ቀን ነው። እንደ ኢትዮጵያ ላይ በደንብ ይሄንን ነገር ለማስረገጥ ማለት ነው የቱሪዝም በዓል መከበሩ ወይም የቱሪዝም ጽንሰ ሀሳቡንም በዛው እያነሳሳና እየዳሰስን እንሂድ እስቲ።
ጥሩ፣ እንግዲህ እንዳልከው የዓለም ቱሪዝም ቀን በኢትዮጵያ መከበሩ ወይም ሲከበር ብዙ ፋይዳዎችን ነው እንግዲህ አብሮ ይዞ የሚመጣው። ምክንያቱም የዓለም ቱሪዝም ቀን ሲከበር በዓሉ በመከበር ሂደት ውስጥና በዓሉ ከመከበሩ በፊት የሚደረጉ የቱሪዝም እንቅስቃሴዎች አሉ። ለምሳሌ በዓሉ የዓለም ቱሪዝም ቀን ከመከበሩ ቀደም ብሎ ለዚሁ ለበዓሉ ሲባል የሚደረጉ የተለያዩ የቱሪዝም እንቅስቃሴዎች አሉ። እነሱ እንቅስቃሴዎች ቱሪዝሙን በከፍተኛ ሁኔታ ሊያነቃቁት ስለሚችሉ እንደ መልካም አጋጣሚ መቁጠር ይገባል ማለት ነው። ሌላው የዓለም ቱሪዝም ቀን በመከበር ሂደት ውስጥ የተለያዩ ክንውኖችን፣ የተለያዩ የቱሪዝም እንቅስቃሴዎችን በማከናወን ነው እንግዲህ የዓለም ቱሪዝም ቀን የሚከበረው በኢትዮጵያም ደረጃ። ለአብነትም የቱሪዝም መስህቦችን በመጎብኘት፣ የችግኝ ተከላዎችን በማካሄድ፣ እንዲሁም የተለያዩ ስፖርታዊ እንቅስቃሴዎችን ለቱሪዝም እሮጣለሁ የሚሉ የተለያዩ ስፖርታዊ ዝግጅቶች ስለሚካሄዱ ከዚሁ ጋር በተያያዘ ቱሪዝምን በሚመለከት የተለያዩ ፓናሎችን፣ ኤግዚቢሽኖች እየተካሄደ ስለሆነ በዓሉ የሚከበረው በኮቪድ ሞቶ የነበረውን ቱሪዝም በተወሰነ መልኩ የሀገር ውስጥ ቱሪዝምንም ቢሆን ያነቃቋል ተብሎ ይታሰባል ማለት ነው።
የሀገር ውስጥ ቱሪዝም ሲባል እንግዲህ domestic tourism የሚባለው ማለት ነው።
አዎ።
እንደው ዳግም መቼም አድማጮቻችንም እየሰሙን ነው። በዚሁ አጋጣሚ እንግዲህ አድማጮቻችን እየተከታተላችሁ ያላችሁት ስድስት ማዕዘንን ነው። አቶ ዳግም ግዛው የቱሪዝም ባለሙያ ናቸው። እንግዲህ የዛጉዌ የቱሪዝም ስልጠናና ማማከር ስራ አስኪያጅም ናቸው። በዚህ በቱሪዝም ዘርፉ ላይ እንግዲህ ረጅም ዓመት ልምድ አላቸውና በተለይ የሀገር ውስጥን ቱሪዝም ከማስፋፋት አኳያ ምን መደረግ አለበት የሚለውን ነገር ማንሳት ያስፈልጋል። ቅድም ለሽልማት የሚሆን ጥያቄ ጠይቀናል። አድማጮቻችን እንግዲህ መጽሐፍ ለመሸለም የምትሹ 6804 ላይ፣ 6804 ላይ ከደራሲ በዓሉ ግርማ መጽሐፍት መካከል አንዱን ላኩልን፣ እኛ መጽሐፍ እንሸልማለን ብለናል። ስለዚህ ድጋሚ ለማስታወስ ነው። እንደው አንዳንዴ ተራሮችን ስንጎበኝ ሊሆን ይችላል፣ ኪነ ህንጻዎችን ስንጎበኝ ሊሆን ይችላል። እንደው እዚህን ያህል ተራራ ላይ ወይ ዝንጀሮ አለበት ወይ አንበሳ አለበት ወይ ቀጭኔ አለበት ከሚለው ባሻገር እንደው ጠለቅ ያለም ነገር ያስፈልጋል። ከአስጎብኚዎቹም ጋር በተያያዘ እኛስ እንደ ኢትዮጵያውያን ከአንዱ አካባቢ ወደ አንዱ አካባቢ ሄደን ጉብኝት አድርገን ለሀገርም እንደ ገቢ ለእኛም እንደ አገርህን እወቅ ምን ያህል ተጠቅመንበታል? ምክንያቱም ኢትዮጵያውያን ኢትዮጵያ ከምንለው ባሻገር ባየናት ቁጥር ነውና ፍቅራችን የሚጨምረው። እዚህ ዘርፍ ላይ በደንብ እየተሰራ ነው ወይ?
እሺ፣ ጥሩ ጥያቄ ነው። እንግዲህ ግልጽ ለማድረግ ያህል domestic tourism እያልን የምንጠራው የሀገር ውስጥ ቱሪዝም ብለን የምንጠራውን ነው። የሀገር ውስጥ ቱሪዝም እንግዲህ ከቱሪዝም አይነቶች አንዱና ዋነኛው ነው። የቱሪዝም form የምንላቸው ወይም የቱሪዝም አይነት ብለን የምንጠራቸው በዋናነት ሶስት ናቸው። Inbound tourism፣ outbound tourism እና domestic tourism በሚል የምንጠራቸው ናቸው ማለት ነው። እንግዲህ inbound tourism ማለት የውጭ ቱሪስቶች ናቸው። From foreign to native፣ from Asian to Ethiopia፣ from Europe to native፣ በጥቅሉ የውጭ ቱሪስቶች or foreign tourist ብለን የምንጠራቸው inbound tourism ወይም inbound tourist ተብለው ይጠራሉ ማለት ነው። በሁለተኝነት የምናገኘው Outbound tourism ነው። Outbound tourism ማለት ከሀገር ውስጥ ወደ ውጭ የሚደረግ flow outbound tourism በመባል ይጠራል ማለት ነው። አሁን የምናወራው ስለ domestic tourism ነው። ሶስተኛው domestic tourism ነው። Domestic tourism ወይም የሀገር ውስጥ ቱሪዝም የምንለው ከክልል ወደ ክልል፣ ከክልል ወደ ከተማ እንዲሁም ከከተማ ወደ ክልል የሚደረጉ ጉዞዎች ወይም ጉብኝቶች በጥቅሉ የሀገር ውስጥ ቱሪዝም ተብለው ይጠራሉ ማለት ነው። እንግዲህ የሀገር ውስጥ ቱሪዝምን በተመለከተ በቂ ነገር ተሰርቷል ብለን ውዳሴ ብቻ የምናቀርብበት ምንም አይነት ምክንያት የለም። ይሁን እንጂ የሀገር ውስጥ ቱሪዝም ላይ በስፋት መሰራት እንዳለበትና ፋይዳው ብዙ እንደሆነ የቱሪዝም ሙያው ጭምር ያስገነዝባል። ምክንያቱም የሀገር ውስጥ ቱሪዝም ትኩረት ተሰጥቶት ቢሰራ ጠቀሜታው ወይም ፋይዳው ከግለሰብ እስከ ሀገር ድረስ ነው። እንደ ምሳሌ መውሰድ ብንችል ሀገር በቀል እውቀቶች እንዲለመልሙ ያስችላል። የቡድንና የግለሰብ ስራዎችን ያመቻቻል። እንዲሁም የባህል ልውውጥ እንዲኖር ያስችላል። እንግዲህ የሀገር ውስጥ ቱሪዝም በተጨማሪም local community ው ከመስህቡ፣ በአካባቢው ከሚገኝ መስህብ economically ተጠቃሚ መሆን ያስችለዋል ማለት ነው። ለመሆን ያስችለዋል። በዋናነት የሀገር ውስጥ ቱሪዝም እንዲስፋፋ local community ው ከመስህቡ economically ተጠቃሚ መሆን ሲችል የሀገር ውስጥ ቱሪዝም ተስፋፋ ብለን ልናስብ እንችላለን። ምክንያቱም local community ው ከመስህቡ ተጠቃሚ መሆን ሲጀምር ባህሉን፣ ቅርሱን የሚጠብቅበትን መንገድ እየፈጠርንለት ስለሆነ ማለት ነው። ከዚህም በተጨማሪ የሀገር ውስጥ ቱሪዝምን ለማሳደግ ወይም ለማስፋፋት ከዚህ ቀደም የነበረውን የአሰራር ስርዓት ማዘመን ያስፈልጋል። እንግዲህ መዋቅሮችን ታች ድረስ መዘርጋት ያስፈልጋል። መዋቅሮችን ታች ድረስ መዘርጋት ብቻ ሳይሆን ታች ድረስ ወርዶ መስራት ያስፈልጋል። መስራትም ብቻ ሳይሆን የተሰሩትን ስራዎች መመዘን፣ መፈተሽ ያስፈልጋል ማለት ነው። ከዚህም በተጨማሪ የሀገር ውስጥ ቱሪዝምን ለማሳደግ ወይም ለማስፋፋት በሆቴል ቱሪዝም ዘርፍ ላይ ተሰማርተው ያሉን ባለሙያዎች መፈተሽና መመርመር ያስፈልጋል። እንግዲህ ቅድም እንደተነሳው በሆቴል ቱሪዝም ላይ የሚሰሩ፣ በሆቴል ቱሪዝም ኢንዱስትሪ ላይ የሚሰሩ ባለሙያዎች እውነት የቱሪዝም ባለሙያዎች ናቸው ወይ ብሎ መፈተሽ ያስፈልጋል። የቱሪዝም ባለሙያዎችም በስልጠናውን የወሰዱም ከሆኑ የ hospitality ን ራዕይ ተላብሰው ነው ወይ የሚሰሩት የሚሉትን ነገሮች በሚገባ መፈተሽ ያስፈልጋል። ራሱ በቱሪዝም ዘርፍ ላይ የሚሰሩ ባለሙያዎች የጉብኝት ልምድ አላቸው ወይ? ለምሳሌ በሀገር ውስጥ ቱሪዝም የሚሰራ አንድ አስጎብኝን ብንወስድ ተማሪዎችን ሙዚየም ሊወስድ ይችላል። ሙዚየም ወስዶ ከመመለስ ባለፈ ተማሪዎች ወይም ታዳጊዎች ስለ ሄዱበት ቦታ ቅርስ በቂ እውቀት ጨብጠው ነው የተመለሱት የሚሉትን ነገሮች ጠቅልሎ የሚያስረዳ ባለሙያ አለ ወይ ብሎ መፈተሽና መመዘን ያስፈልጋል ማለት ነው። በተለይ በክልሎች የሚገኙ ታሪካዊ፣ ሃይማኖታዊ፣ ባህላዊ ቅርሶችን ማስተዋወቅ ያስፈልጋል። እንግዲህ የሚመለከታቸው ባለድርሻ አካላት እንደ ዋና ዓላማ አድርገው ሊይዙት የሚገባው በየክልሎች የሚገኙ የሀገር ውስጥ ቱሪዝምን በተመለከተ ከፍተኛ የማስተዋወቅ ስራ ይጠበቅባቸዋል ማለት ነው። Product ኡን ማስተዋወቅ ይጠበቅባቸዋል። Price ኡን ማስተዋወቅ ይጠበቅባቸዋል። Place ኡን ማስተዋወቅ ይጠበቅባቸዋል። በጥቅሉ aggressive የሆነ promotion ማድረግ ይጠበቅባቸዋል ማለት ነው። እንግዲህ በቱሪዝም product ስንል መስህቡን ነው። The 11 rock-hewn churches of ላሊበላ፣ the 16 tribes of Ethiopia፣ ኮንሶን። እንግዲህ ከ10 ሰው ምን ያህል ሰው ነው ኮንሶን የሚያውቀው ብለን ብንጠይቅ በጣም ከባድ ነው። ስለዚህ በማስተዋወቁ ረገድ የሚመለከተው ባለድርሻ አካል በከፍተኛ ሁኔታ ሊሰራበት ይገባል ማለት ነው። ምክንያቱም price ኡን ጨምሮ ቢያስተዋውቅ ዋጋው ነው። Price የምንለው እንግዲህ ዋጋውን ነው። በቱሪዝም ብዙ ጊዜ ጉብኝት የሚታሰበው በእኛ ሀገር ደረጃ ገንዘብ ያላቸው ሰዎች ብቻ የሚጎበኙት የቅንጦት ነገር ብቻ አድርጎ የመመልከት ነገር አለ። ነገር ግን price ኡን የማስተዋወቅ ስራ ቢሰራ የቁጠባ ባህልን በማዳበር ሰዎች የጉብኝት ባህላቸውን ማሳደግ ይችላሉ ማለት ነው። ሌላው የሀገር ውስጥ ቱሪዝምን ለማሳደግ የውጭ የሀገር ተሞክሮችን መውሰድ ያስፈልጋል። የነ ቻይናን፣ የነ ህንድን፣ የነ ስፔን፣ የነ ፈረንሳይን የሀገር ውስጥ ቱሪዝምን በተመለከተ ብቻ የእነሱን trend ወደ እኛ ሀገር በማምጣት ተሞክሯቸውን በመውሰድ ወደ እኛ ሀገር ተግባራዊ ለማድረግ መሞከር ተገቢ ነው ማለት ነው።
አሰራሩን ማለት ነው እንግዲህ አሰራሩን ወደዚህ ማምጣት ልክ ነው። አንዳንዴ አሰራሮችን ካመጣን እኛ እሴቱ ስላለን ያን ነገር መጠቀም ያስችላል ማለት ነው። በጣም ነው የምናመሰግነው እንግዲህ አቶ ዳግም ግዛው። ቱሪዝም በ17 ሰኞ ማለት ነው የዓለም ቱሪዝም ቀን በሀገራችን ለ34ተኛ ጊዜ በዓለም ደግሞ ለ44ተኛ ጊዜ ይከበራል። እየተከበረም ነው ያሉ በተለያዩ ክልሎች እና ዞኖች ማለት ነው። ስለዚህ እሱን አንስተን ነው እያነሳን ያለ ነው። ምክንያቱም ኢትዮጵያና ቱሪዝም የማይፋቱ ስለሆኑ ማለት ነው። ሙዚቃና ቱሪዝም የሚያገናኘው ነገር አለ?
እንዲህ በጣም በጣም።
በምን መልኩ በማነሳሳት?
እንግዲህ ሙዚቃ ራሱ በባህልና ቱሪዝም ስር ነው እንግዲህ የሚተዳደረው። እንግዲህ ቱሪዝም ባለበት ሁሉ ሙዚቃ አለ። ምክንያቱም entertainment ነው፣ recreation ነው። Recreation የሚባል አለ። የቱሪዝም አይነቶች እንግዲህ ብዙ ናቸው አደለ? ከነዛ ውስጥ leisure፣ recreation የሚባሉ ነገሮች አሉና በመዝናኛ recreation ማለት መዝናኛ ነው። Entertainment ኦች ናቸው። እንግዲህ አንድ ቱሪስት ለምሳሌ ኢትዮጵያን ለማየት፣ ላሊበላን ለማየት ቢመጣ በትርፍ ጊዜው ከጉብኝት በኋላ የተለያዩ entertainment ኦች በመሄድ በባህላዊና በዘመናዊ ሙዚቃዎች ታጅቦ ማሳለፍ ይፈልጋል። ስለዚህ ሙዚቃና ቱሪዝም ከፍተኛ የሆነ ቁርኝት አላቸው ማለት ነው።
መልካም፣ ያው እግረ መንገዳችንን ለመግባት ነው እንግዲህ ቅድም አገራችን ላይ የቱሪዝም መስህብ ያለባቸው ስፍራዎች እጅግ በጣም በርካታ ናቸው። እነኛ ላይ ደግሞ አልተሰራም እየተባለ ነው። ምናልባት ራሱ ስለ ቱሪዝም ጽንሰ ሀሳብ ከዚህ ጋር ሊገናኝ ይችላል። እሱ ላይ ችግር ኖሮ ነው። ራሱ የቱሪዝም ጽንሰ ሀሳብ ምንድን ነው?
ኦ፣ በጣም ጥሩ ጥያቄ ነው። ምክንያቱም መጀመሪያ detail ከመግባታችን በፊት የቱሪዝም ጽንሰ ሀሳብን መረዳት ያስፈልጋል ወይም ተገቢ ነው ማለት ነው። ቱሪዝም ምን ማለት ነው ከሚለው የመነሻ ሀሳብ ስንነሳ እንግዲህ ቱሪዝም በዓለም አቀፍ ደረጃ ይህ ነው የሚባል ትርጉም አልተሰጠውም። ብዙ የቱሪዝም scholar ኦች ስለ ቱሪዝም ብዙ define አድርጓል፣ ብዙ አይነት ትርጓሜ ሰጥቷል። ከዚህም መካከል ቶማስ ኩክ አንዱ ነው። ቶማስ ኩክ እንግዲህ የዓለም የቱሪዝም አባት ተብሎ ነው እንግዲህ የሚጠራው። ቶማስ ኩክ በዋናነት የቱሪዝም ፓኬጆችን በማዘጋጀት ነው የሚታወቀው። ከነጠላ ጉዞ ጉዞዎች በቡድን እንዲደረጉ የመጀመሪያው ፈርቀዳጅ ቶማስ ነው። ቶማስ ኩክ ይባላል። እንግሊዛዊ ነው። እንግዲህ ቶማስ ኩክ ራሱ ስለ ቱሪዝም ምንድን ያለው? "Tourism is a temporary activity" ብሎ ነው የሚያስቀምጠው። ጊዜያዊ መዝናናት ነው ብሎ ነው እንግዲህ የሚያስቀምጠው። ነገር ግን የዓለም ቱሪዝምን በዋናነት የሚያስተዳድረው ወይም የሚመራው World Tourism Organization ነው። እንግዲህ World Tourism Organization ስለ ቱሪዝም ጽንሰ ሀሳብ ያስቀመጠው definition አለ። የቶማስ ኩክም ተቀባይነት አላገኘም። ነገር ግን ሁሉንም የቱሪዝም ባለሙያዎችና ሁሉንም ሀገሮች ያስማማው የዓለም ቱሪዝም ድርጅት ወይም World Tourism Organization ባስቀመጠው ትርጉም መሰረት ነው። እንግዲህ ምንድን ያለው World Tourism Organization? ቱሪዝም ማለት ሰዎች ከሚኖሩበት ቀዬ ለሆነ ዓላማ ከአንድ አመት ላልበለጠ ከ24 ሰዓት ላላነሰ ጊዜ ለሆነ ዓላማ ራቅ ብሎ መሄድ ነው ብሎ ነው እንግዲህ የሚያስቀምጠው። በዚህ ውስጥ ብዙ አይነት እንግዲህ ነገሮች ይነሳሉ። ራቅ ብሎ ምን ማለት ነው?
ከ24 ሰዓት ላላነሰ ጊዜ ምን ማለት ነው? ከአንድ አመት ላልበለጠ ጊዜ ምን ማለት ነው? ለሆነ አላማ ካሉበት አካባቢ ራቅ ብሎ መሄድ ማለት ምን ማለት ነው? የሚሉትን መልስ ይሰጥበታል እንግዲህ ራሱ ማለት ነው። ምክንያቱም አንድ ቱሪስት ቱሪስት ለመባል ወይም አንድ ተጓዥ የቱሪዝም activity ውስጥ ነው ለመባል ሊያሟላው የሚገቡ criteria ዎች አሉ። እንግዲህ ከዚህ definition ወይም ትርጉም በመነሳት አንዳንድ ነገር ለማለት ያህል purpose ነው እንግዲህ አንዱ። Purpose ያልነው World Tourism Organization እንዳስቀመጠው ሰዎች ከሚኖሩበት ቀዬ ራቅ ብሎ መሄድ ለአላማ ነው እንግዲህ የሚለው። አላማው ምንድን ነው ነው እንግዲህ የቱሪዝም activity ን ማከናወን መቻል አለበት ነው። ለምሳሌ ለመዝናናት for vacation ሊሆን ይችላል፣ for recreation ሊሆን ይችላል፣ ለስብሰባ MICE tourism activity ላይ መሆን አለበት ማለት ነው ተጓዡ። ለትምህርት educational tour፣ for asking family and friends ሊሆን ይችላል። አላማው ብዙ ነው። አዎ፣ sport tourism ሊሆን ይችላል። ለሕክምና ወይም medical tourism ለማካሄድ ሊሆን ይችላል። ለንግድ or business ሊሆን ይችላል። ስለዚህ አንድ ተጓዥ ካለበት ቀዬ ተነስቶ ራቅ ወዳለ ቦታ ሲሄድ ለነዚህ አላማዎች መሆን አለበት ማለት ነው። So አንድ ተጓዥ የቱሪዝም activity ውስጥ ነው ወይም ቱሪስት ነው ለመባል purpose ያስፈልገዋል ማለት ነው። ሁለተኛው ትራንስፖርት ነው። ትራንስፖርት ሊጠቀም ይገባል የግድ። ምክንያቱም ቅድም እንዳልኩት የዓለም ቱሪዝም ድርጅት ሰዎች ወይም ተጓዦች ካሉበት ቀዬ ራቅ ብሎ መሄድ ሲል ራቅ የምትለዋ ቃል ትራንስፖርት እንዲጠቀም ነው ማለት ነው። አዎ፣ ትራንስፖርት ያልተጠቀመ ተጓዥ ቱሪስት ሊባል አይችልም ማለት ነው። Any transport ሊጠቀም ይችላል። Vehicle ሊሆን ይችላል፣ water transport ሊሆን ይችላል፣ air transport ሊሆን ይችላል፣ railway ሊሆን ይችላል። ትራንስፖርት የግድ መጠቀም መቻል አለበት ማለት ነው። ሌላው duration ነው፣ ቆይታ። Duration ማለት እንግዲህ ቆይታ ነው። አንድ ተጓዥ ለአንድ አላማ ወደ አንድ ቦታ ሲጓዝ 24 ሰዓት መሙላት አለበት ቱሪስት ለመባል ወይም ቱሪዝም activity ውስጥ ነው ለመባል 24 ሰዓት መሙላት አለበት ተብሎ የተቀመጠው እንግዲህ መኝታዎች እንዲጠቀም ነው። በዋናነት 24 ሰዓት ከሞላው ያው ይተኛል። ሲተኛ መኝታዎች፣ የምግብ አገልግሎት፣ የመጠጥ አገልግሎት እንዲጠቀም ነው።
ይከፍላል ማለት ነው።
ይከፍላል ማለት ነው። ወጪ ማውጣት መቻል አለበት። እንግዲህ አንድ ቱሪስት ቱሪስት ለመባል ከአንድ አመት በላይ ከቆየ in the reverse residential ነው የሚባለው፣ እንግዲህ ነዋሪ ነው የሚሆነው ለዛ አካባቢ። ስለዚህ አንድ ቱሪስት ቱሪስት ለመባል የግድ ትራንስፖርት ሊጠቀም ይገባል፣ አላማ ሊኖረው ይገባል፣ ቆይታው ከ24 ሰዓት በላይ ሊሆነው ይገባል ማለት ነው።
ምክንያቱም አሁን እዚህ ላይ የምንመለከተው ምንድን ነው እንግዲህ ወደ ኢትዮጵያ የሚመጡ የውጭ ሀገር ዜጎችም ሆኑ ምናልባት ከከተማ ወደ ከተማ እዚሁ የሀገር ውስጥ ጎብኚዎችን ብንመለከት ባሉበት አካባቢ እንዲቆዩ የሚያስችል ሳቢ ነገር መፈጠር መቻል አለበት። አሁን ላሊበላን ሊጎበኝ ቢሄድ ፈረንጅ ቢሆን የሀገር ውስጥ ዜጋ በዙሪያው ያለው ላሊበላ ያለው ከመጎብኘቱ ባሻገር በዙሪያው ያለው እንቅስቃሴ ለዛ ጎብኚ ምቹ ነው ወይ? ምቹ ከሆነ ገንዘብ አውጥቶ ነው የሚመጣው። እንደ ግለሰብ፣ እንደ ድርጅት፣ እንደ ሀገርም ገቢ ነው ማለት ነው። ከዚህ አንጻር አንተ የተለያየ እንቅስቃሴ አድርገሃልና ከዚህ አንጻር ምን ያህል የተሳካ ስራዎች እየሰራ ነው ማለት እንችላለን እኛ?
አዎ፣ እንግዲህ ይሄ ጉዳይ በመንግስት አካል ብቻ ሳይሆን የተለያዩ የአስጎብኚ ድርጅቶች አሉ። በእነሱ በኩል የሚከወን ነው እንግዲህ የቱሪዝም ስራ። በዋናነት የተለያዩ infrastructure ኦች፣ ምቹ የሆኑ መኪኖችን፣ ምቹ የሆኑ መንገዶችን፣ በመስህቦች አካባቢ የሚገነቡት ሆቴሎች ለቱሪስቱ ተስማሚ እስከሆኑ ድረስ ቱሪስቱ ለ10 ቀን የመጣውን ለ20 ቀን አድርጌዋለሁ ብሎ ሊያራዝም ይችላል ማለት ነው። ከዛም ባለፈ የቱሪስት guide ኡ ራሱ ያስጎብኚው ወይም guide የሚያደርገው፣ ቱሪስቱን guide የሚያደርገው የእሱ ጥረት፣ የግል ጥረት ይጠይቃል ማለት ነው። ምክንያቱም politeness ይጠይቃል፣ hospitality ነት ይጠይቃል ማለት ነው። ስለዚህ infrastructure፣ ሆቴሎች፣ መዝናኛዎች፣ የበቂ በሙያው የሰለጠነ የቱሪዝም ባለሙያ መኖሩ ቱሪስቱ ከመጣበት ቀን አራዝሞ ቆይታውን ሊያከናውን ይችላል ማለት ነው።
አሁን እና የእናንተ የዛጉዌም ስልጠና እንደሚሰጥ ሌሎችም እንዲህ ስልጠናዎች ይሰጣሉ በቱሪዝም ደረጃ ማለት ነው። በበቂ ሁኔታ ግን ስልጠናዎች አሉ ማለት ይቻላል?
አሁን ባለው ሁኔታ እንግዲህ በሆቴልና ቱሪዝም ኢንዱስትሪው ላይ አብዛኛው በሙያው ሰልጥኖ አይደለም እንግዲህ በየሆቴሉ በየቱሪዝም ሴክተሩ እያገለገሉ ያሉት ማለት ነው። ስለዚህ ወደፊት የ hospitality ራዕይ ተላብሶ የሚሰራ ባለሙያ ለመፍጠር ብዙ አጫጭርና ኮሌጆች በኮሌጅ ደረጃ ሊሰጡ የሚገቡ ሙያዎች መኖር አለባቸው ማለት ነው። ምክንያቱም በሆቴል ቱሪዝም ላይ ልብ ብለን አይተን ከሆነ ሰራተኞቹ ወይ በልምድ ነው የሚሰሩት ወይ በዘመድ ነው የሚሰሩት። ስለዚህ እንደዚህ አይነት gap ኦች ስላሉ እነዚህ አይነት gap ኦችን ደግሞ ለመድፈን የሆቴል ቱሪዝም ማሰልጠኛ ተቋማት የበለጠ መበራከት መቻል አለባቸው ማለት ነው።
በጣም ጥሩ። እንግዲህ ብዙም ሰዓት የለንም እና እያጠቃለልን እንሂድ። ምናልባት መጨረሻ ላይ የምትለው ይኖራል ዳግም?
አሁ እንግዲህ በዚህ specially በሀገር ውስጥ ቱሪዝም ዙሪያ ሀገርን በማወቅ የሀገር ፍቅርን መግለጽ ይቻላል የሚል ሀሳብ አለኝ። እንግዲህ የምንድን ነው፣ ኢትዮጵያ የብዙ ሃይማኖት፣ የብዙ ታሪክ፣ የብዙ ቅርስ፣ የብዙ archaeological ውጤቶች መገኛ ሀገር እንደመሆኗ መጠን ዜጎች ሀገራቸውን በማወቅ፣ ሀገራቸውን በመጎብኘት የሀገር ፍቅራቸውን መግለጽ ይቻላል ማለት ነው። ምክንያቱም ኢትዮጵያ የታሪክ ሀገር ናት። የነ ቅዱስ ላሊበላ ልጆች ነን፣ የነ ይኩኖ አምላክ ልጆች ነን፣ የነ በእደ ማርያም ልጆች ነን፣ የነ ልብነ ድንግል ልጆች ነን፣ የነ ነአኩቶ ለአብ ልጆች ነን፣ የነ ፋሲል ልጆች ነን። ስለዚህ የነዚህ ሁሉ ታሪክ መገንዘብና ታሪካዊ ቦታዎችን በማየት የሀገር ፍቅርን መግለጽ ይቻላል። ምክንያቱም ምንድን ነው፣ ኢትዮጵያ ኢትዮጵያ ማለት ብቻ ሳይሆን ባህሏንና ወጓን፣ ስርዓቷን፣ ታሪኳን፣ ተፈጥሯን ሁሉ ጠንቅቆ የሚያውቅ ትውልድ መገንባት ይሻል። ከዚሁ ጋር በተያያዘ ንጉሰ ነገስት ግርማዊ ቀዳማዊ ኃይለሥላሴ ለአዲስ አበባ ዩኒቨርሲቲ ተማሪዎች አንድ ያደረጉትን ንግግር ተናግሬ ልቋጭ። ለዚች ሀገር ወይም ለኢትዮጵያ የሚያስፈልጋት በቴክኖሎጂና በሳይንስና ቴክኖሎጂ የመጠቀ ትውልድ ብቻ ሳይሆን ባህሏን፣ ወጓን፣ ስርዓቷን ጠንቅቆ የሚያውቅ ትውልድ ያስፈልጋታል በሚል ነው እንግዲህ።
በጣም ደስ የሚል ነው። ሀገርን በማወቅ የሀገር ፍቅርን መግለጽ ይቻላል የሚለው ንግግር አሁንም ከቀዳማዊ ኃይለ ሥላሴ ጋር ያያዝክበት መንገድ እጅግ በጣም መልካም ነው። እንግዲህ አቶ ዳግም ግዛው በቱሪዝም ጉዳዮች ላይ በመጪው ሰኞ የሚከበረውን የዓለም ቱሪዝም ቀን አስመልክቶ እዚህ ስቱዲዮ ድረስ መጥቶ ይህንን የመሰለ መረጃ ሰጥቶናል። እጅግ እናመሰግናለን።
እኔም እጅግ አድርጌ አመሰግናለሁ።
ስድስት ማዕዘን 8 ሰዓት ጀመረ፣ እነሆ አልቋል። አሁን አድማጮቻችን ከቀሪው የአዋሽ ኤፍኤም 90.7 ዝግጅት ጋር አብራችሁ ቆዩ። በመጪው እንግዲህ ለሚከበረው የመስቀል በዓል እንኳን አደረሳችሁ እንላለን። ከወዲሁ እኛ በዕለቱ እንገኛለን። ሰላም ሁኑ። ቻው።
ስድስት ማዕዘን።